ዶክተር ቦጋለች ገብሬ በ1939 ዓ.ም በከምባታ ጠምባሮ ዞን ዱራሜ አካባቢ ነው የተወለዱት። በወቅቱ በአካባቢው ማህበረሰብ ለሴት ልጅ መማር የተከለከለ ቢሆንም እሳቸው ግን በድብቅ በሚሽነሪዎች ትምህርት ቤት ትምህርታቸውን መከታተል ችለዋል። በብዙ ውጣ ውረድ አልፈው የእቴጌ መነን ትምህርት ቤትን የተቀላቀሉት ዶክተር ቦጋለች ወደ እስራኤል ሀገር በማቅናት በማይክሮባዮሎጂና በፊዚዮሎጂ የትምህርት ዘርፍ ትምህርታቸውን ተከታትለው ተመልሰዋል። ከዛም በአሜሪካ ማሳቹሴትስና ካሊፎርኒያ የሶስተኛ ዲግሪያቸውን ተምረዋል። ከዚህ በኋላ ነው በ1989 ዓ.ም ወደ ሀገራቸው በመመለስ ከልጅነታቸው ጀምሮ የእግር እሳት የሆነባቸውን የሴቶችን ግርዛት ለማስቆም ከምባቲ ሜንቲ ጌዝሜ የተባለ ድርጅት አቋቁመው መስራት የጀመሩትና በአካባቢው በስፋት ይተገበር የነበረውን የሴቶችን ግርዛት ከ3% በታች ማድረግ የቻሉት። ከእቴጌ መነን ትምህርት ቤት ጀምሮ የቅርብ ጓደኛው የነበሩት ሀበሻ ፈረደ ዶክተር ቦጋለች ችግሮችን ነቅሶ በማውጣትና መፍትሄ አፈላልጎ በመስጠት ጠንካራ ሰው ነበሩ ይላሉ።
ችግሮቹን ከመሬት ዳሳ ማውጣት የምትችል ናት። ለችግሮች መፍትሄ በመፈለግ፣ አቅጣጫ በመቀየስ፣ እነሱን ተግባራዊ በማድረግ በኩል ወደኋላ ማትል ሴት ሆና ነው። በተለይ በስራ ውስጥ አብረን በድርጅቱም በፈጠረችው ድርጅትም ውስጥ በቦርድ አባልነት አብሬ እሰራለሁ እና ያንን በግልጽ ለማየት ችያለሁ።
ታናሽ ወንድማቸው አበራ ገብሬ ዶክተር ቦጋለች ለእኔ ሳይሉ ለሕዝብ ሰርተው ያለፉ እንደሆነ ተናግሯል።
ትልቅ ደረጃ የደረሰች እህታችን ነች። ግን በትልቅ ሁኔታ ላይ መኖር ትችል ነበር፣ በአሜሪካ ነገር ሆነ በዚህ በኢትዮጵያ። ነገር ግን እሷ ዓላማዋ ለራሴ የሚል፣ ለእኔ የሚል ነገር ሳይሆን ለሕዝቡ የሚል፣ በተለይም ለሴቶች እኩልነት በጣም ግድላታል። ለህፃናቶችና ሴቶች እኩልነት፣ ለእናቶች ያለፈችበት ነገሮች ስለሆኑ ለሰው ኖረ፣ ለሰው ተወልደ፣ ለሰው ነው ሞተችውና።
የዶክተር ቦጋለች ገብሬን አኩሪ ተግባር ለማስቀጠል ታሪኳን እየዘከርን ራዕይዋን እናስቀጥላለን ያሉት ደግሞ የከምባታ ጠምባሮ ዞን ምክትል አስተዳዳሪ አቶ አክሊሉ መንዱ ናቸው።
በሕይወት ዘመኗ በፈጸመቻቸው አኩሪ ተጋድሎች አኩርተናለችና መታሰቢያዋ ከፍ ብሎ ከትውልድ ትውልድ እየተሸጋገረ የጠንካራ ሴቶችን ክዋኔ በአሻራነት እንዲያሳይ እናደርጋለን።
ዶክተር ቦጋለች ገብሬ ከምባቲ ሜንቲ ጌዝሜ በተሰኘ ግብረሰናይ ድርጅታቸው ጾታዊ ጥቃቶችንና ጎጂ ልማዳዊ ድርጊቶችን ከመከላከል ባለፈ የሚገለሉ የህብረተሰብ ክፍሎችን ተሰሚ በማድረግ ያበረከቱት ሚናም ከፍ ያለ እንደሆነ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል።
በአካባቢው የተገፉ ነገር ግን የክቡር ሙያ ባለቤት የሆኑ የህብረተሰብ ክፍሎችን በሙያቸው ምክንያት እንዳይገለሉ፣ ይልቁንም ስራቸውን በዘመናዊ ሁኔታ ለመስራት በሚያመች እንደዚሁም የተሻለ የገበያና ቋሚ የገቢ ምንጭ እንዲኖራቸው ለማድረግ ባከናወነቻቸው ተግባራት ዓለም የሚዘክራት ዓለም አቀፍ ግለሰብ ናት ነበረች።
በከምባታ ጠምባሮ ዞን የጀመሩትን የሰብአዊ ስራ ወደ ወላይታ፣ ጋሞ ጎፋ፣ ጉራጌ፣ ምዕራብ አርሲ አስፋፍተው ለሀገር የኖሩት ዶክተር ቦጋለች በ73 ዓመታቸው ጥቅምት 22 2012 ዓ.ም አርፈው ህዳር 9 ቀን በመሰረቱት የከምባቲ ሜንቴ ጌዝሜ ማዕከል የቀብር ስነ ስርዓታቸው ተፈጽሟል።